ትናንትና እናንተ ኢትዮጵያውያኖች ቆሻሾች ናችሁ ብላ ስትናገር የነበረችው ፊሊፒኒ ዛሬ ምን እንደደረሰባት እነግራችኋለሁ። እንዲሁም ደግሞ እንደዚህ አይነት ነገር የምታደርጉ እህቶች ካላችሁም እባካችሁ ጥንቃቄ አድርጉ። እንዲሁም ደግሞ እናንተና እኛንም አብራችሁ አታጨፈልቁን ማለት ነው እና እንደዚህም ደግሞ የምታደርጉ ካላችሁ ጥንቃቄ እንድታደርጉ ቪዲዮውን እስከ መጨረሻው አዳምጡት። Like፣ share ማድረጋችሁን አትርሱ። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼም ሰላም ብያለሁ። حبايبي እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ ተለመደው በአዲስ ስቱዲዮ መጥቻለሁ ማለት ነው። حبايبي ወደ ቪዲዮ ከመግባቴ በፊት ብዙ ልጆች ትናንትና በለቀኩት ቪዲዮ ላይ እንዴት ነሽ ተሻለሽ ወይ ላላችሁኝ እዚጋ comment ኡን እንደምታዩት والله የስንታችሁን አንዱ ብቻ ነው ያመጣሁት። የስንታችሁን እዚጋ መለጠፍ አልፈለኩም ማለት ነው። ግን ከልብ አመሰግናለሁ። ክበሩልኝ። ሙስሊም ክርስቲያን ሳትሉ አስባችሁ ተጨንቃችሁልኝ በየቪዲዮ እየገባችሁ እንዴት ነሽ ተሻለሽ ወይ ምን ደረሽ ለምትሉኝ ሁሉ ክፉ አይንካችሁ። والله የኔ ቅኖች የኔ መልካሞች ከክፉ አላህ ይጠብቅልኝ፣ ሰላማችሁን ያብዛልኝ፣ ያሰባችሁትን ሁሉ አላህ ያሳካላችሁ፣ በሰላም ደግሞ ለሀገራችሁ ለቤተሰቦቻችሁ ያብቃችሁ እያልኩኝ ወደ መጣሁበት ቪዲዮ አልፋለሁ ማለት ነው። ትናንትና እቺ ፊሊፒኒ የሆነ ዩቲዩብም ላይ አይቼዋለሁ፣ ቲክቶክም ላይ መጥቶልኝ፣ ከዛ እኔም ተናድጄ አጠገቤ ላሉት ፊሊፒኖች አሳይቻቸው ለምንድን ነው እንደዛ የምትሉት? እኔ አሁን ቆሻሻ ነኝ ወይ እንደምታዩኝ? እንደውም ከእናንተ የበለጠ እኔ ንጹህ ነኝ ብዬ ሲናገራቸው አይ እቺ እንኳን ተሳስታለች እኛ እና ሁሉም ሰው አንድ አይደለም፣ በእኛም ቆሻሻ አለ በእናንተም ሊኖር ይችላል። እና ስለዚህ ለምሳሌ ደግሞ ከኔ ጋር ከሚኖሩት ሁለት ፊሊፒኖች አንደኛዋ والله العظيم እኔ social media ላይ ወጥቼ አላዋርዳትም፣ ግን አላህ ይቅር ይበላት። ምንድነው አፏን አትፎርሽም ወይም ደግሞ አፏን አታጸዳም። በጣም ነው የምትገማው። አላህ ምስክርን። አዎ ይታጠባሉ፣ ራሳቸውን ይጠብቃሉ፣ ምግብ ገዝተው ይበላሉ። ቤት ውስጥ ከሌለ ንጽዳታቸውን በጣም ነው የሚጠብቁት። በቀን አንዴ لازم ይታጠባሉ። ግን አፏን አትፎርሽም ወይም ደግሞ ጥርሳቸው أصلي ስላልሆነ ይሄ አሁን አብዛኛው ፊሊፒኒ ጥርሳቸው صناعي ወይም ደግሞ እንትን የራሳቸው ገጥሞላቸው እንጂ ጥርስ የላቸውም አብዛኞቻቸው ማለት እኔ ጋ ያሉት ሁለቱም ጥርስ የላቸውም። እንዲሁም ደግሞ እዚህ ጀማአ ላይ ሶስት አራት ቤት አሉ። አራት የሰውየው ወንድማማቾች ቤት ብዙ ፊሊፒኖች አሉ። እንዳለ ጥርሳቸው የለም። Artificial እንትን ያሉት ማለት ነው። ያ ደግሞ ሳያጸዱት ሲቀሩ በጣም ነው የሚገማው። በጣም እኔ አሁን ልታወራኝ አጠገቤ ስትጠጋ ራሱ አብዛኛው ጊዜ እሸሽባታለሁ ግን እንዳያስታውቅባት በቃ እንትን እንዳትዛቀቅልና والله ብዙ ጊዜ አሳልፍላታለሁ። ግን እንዲነሽ ብዬ ብዙ ጊዜ ነግሬያታለሁ፣ ግን አልተረዳችኝም። ከዛ ደግሞ እዚህ ጋር social media ላይ ግን ወጥቼ አላዋርዳትም። ገብቷችኋል? ሁላችንም የራሳችን የሆነ ጉድለት አለብን። የራሳችን የሆነ ምክንያት ሊኖረን ይችላል። ግን እባካችሁ እህቶቼ ማን ነው ከሌሎቹም ሀገር ዜጋዎች አብራችሁ ስትኖሩ ለራሳችሁም ስትሉ ጽዳታችሁን ጠብቁ ማለት ነው። والله ጽዳት መጠበቅ ለራሳችን ስንል ነው። እኔ ማለት ነው እዚህ ጋ ሁል ጊዜ እኔ مطبخ ነው የምውለው፣ ነግሬያቸዋለሁ። ምግብ ነው የምሰራው፣ እቃ ነው የማጥባው፣ በቃ ቆሜ ነው የምውለው። ግን والله لازم مرتاح አልሆንም ወይም ደግሞ ስተኛ እኔ በቀን ባጸዳሁበት ልብስ ችዬ አልተኛም። ግዴታ መታጠብ አለብኝ። ግዴታ والله በየቀኑ ፀጉሬን እየታጠብኩት እየተቆራረጠ ነው። ግን ምንም ማድረግ አልችልም። ለምን የምግቡ ሽታ ራሱ አስተኛም። ደግሞ እዚህ ሀገር ላይ ሙቀት ነው ታውቃላችሁ። مكيف ብትከፍቱ ራሱ ላበላ መሆናችሁ አይቀርም። ስለዚህ ያ ደግሞ ሽታ ያመጣል። ግዴታ ደግሞ መታጠብ አለባችሁ። ታጥባችሁም ዝም ማለት ሳይሆን ብብታችሁን የምትቀቡት የራሳችሁ የሆነ ደስ የሚል ሽታ ሊኖራችሁ ይገባል። አረቦች ራሱ በጣም ነው የሚጸየፉት ሽታ። አሁን አብዛኛው ጊዜ አንዳንድ ሰዎች ገላቸውን ይታጠባሉ፣ ግን የብብቱን ስለማይጠቀሙ ወዲያው ነው ሽታ የሚኖረውና ብዙ ጊዜ እንትን አሁን ከኔ ጋር ራሱ አንዳንድ ሀበሾች እንትን እንሰበሰባለን እና ብዙ ጊዜ والله ቀስ አርጌ ወደ ጎን አርጌ እነግራቸዋለሁ። እንዲህ አርጊ እንዲህ አርጊ ብዬ እናገራለሁ ማለት ነው። እና በተለይ ደግሞ ይሄ ውሃውን የብብቱን ውሃውን የምትጠቀሙ ከሆነ እሱ እንደውም ያጠቁርባችኋልም። ሽታ ደግሞ እሱ ሲደጋገም ላቡ ደግሞ አንድ ላይ አብሮ ሲሆን መጥፎ ሽታ ነው የሚያመጣውና መቀባት ያለባችሁ ጭቃውን ነው ማለት ነው። ጭቃ እኔ እንዲህ ወላይ ሌላ ጊዜ የምትፈልጉ ከሆነ ፎቶውን አሳያችኋለሁ፣ እኔ የምጠቀመውን ማለት ነው። እኔ ሳልታጠብ 3 ቀን 4 ቀን ቢደርስ ራሱ ሽታ የለውም። በቃ ቦታው ድርቅ ብሎ ምንም አይነት ሽታ እኔ እስካሁን ከመጣው እስካሁን እየተጠቀምኩት ያለ አንድ አይነት የብብት እንትን አለኝ ማለት ነውና በጣም ነው እስከ 4 ቀን 3 ቀን እንኳን ባትታጠቡ ሽታ አይኖራችሁም። ሽታውን እንዳለ ፍን ነው የሚያደርገውና ጽድት ያደርጋችኋል ማለት ነው። ሽታም አይኖራችሁም። ደግሞ የብብቱን ከተጠቀማችሁ ደግሞ خلاص ሌላ ነገር ሽታ ሊኖራችሁ አይችልም። አፋችሁን ደግሞ በየቀኑ ማታም ስትተኙ ፎርሹ፣ ስትነሱም ፎርሹ። لازم ጽዳት ለራሳችሁ ነው። ለራሳችሁ ስትሉ ራሳችሁን አጽዱ ማለት ነውና ወይ አንዷ እንትን ወይ ስለ ጽዳት የማታውቅ ወይም ደግሞ ሀገር እንደመጣች አጋጥሟት ሊሆን ይችላል እንጂ እንደዚህ አፋችሁን አትታጠቡም፣ ቂጣችሁን أستغفر الله አትታጠቡም፣ ብብታችሁን አትታጠቡም ብላ ስትናገር ነበር። እና ዛሬ ደግሞ የእጇን አግኝታለች። በነገራችን ላይ ሙሉ ኢትዮጵያውን ስለነካች በጣም ነበር የተናደድኩት። ወላሂ እዚህ ጋ ያሉ ሰራተኞች ራሱ እንደነገርኳችሁ አንደኛይቱን በጣም ነበር እንትን ያልኳት። ከዛ ያችም ደግሞ የዚች አንደኛዋ እንትን አፏ እንደሚሸት ታውቃለች። እችን አይተሻል እንዴ? እሷም እኮ አፏ ይሸታል፣ ግን አንድ ቀን አንቺ ተናግረሽ አታውቂም ምናምን አለችኝ ማለት ነውና እነሱ ራሱ የፈለገ ጽዳታቸውን ቢጠብቁ ወላሂ ይሸታሉ። አንድ ነገር ልንገራችሁ፣ እንትን የብብቱን ብዙ ጊዜ አይጠቀሙም። ገባችሁ? አዎ ይታጠባሉ፣ እንደነገርኳችሁ ራሳቸውን ይጠብቃሉ። ግን እንደዛውም ሆኖ ሽታ አላቸው። እና ስቀጥል ምን ሆነች ለምትሉ ደግሞ ልንገራችሁ ማለት ነው። ያንን ቪዲዮ ሰርታ እንደለቀቀች ብዙ ሰው viral አውጥቶት መዳሚቱ አይታ ወይም ደግሞ እዛ ጀማአ ላይ የሚሰሩ ሰዎች ፎቶዋንና ቪዲዮዋን ልከውላቸው ከዛ መዳሚቷ ከቤቷ እንድታባራት ነው ወደ ሀገሯ እንድታሳፍራት ተደርጋለች ማለት ነው። እቃዋን ሰብስባ ይኸው ወደ ሀገር ልገባ ነው። እኔ በፊሊፒንኛ ነው ያወራችሁ። ከኔ ጋር ያሉ ሰራተኞች ደግሞ ስጠይቃቸው የተናገረችውን ነገር ትናንትና በተናገርኩት ነገር ምክንያት መዳሜ ሰምታ ከቤት ልታባረኝ ነው። አሁን እቃዬን ሰብስቤ ወደ ሀገር ልገባ ነው። خروج نهائي መታልኛለች እና ቲኬት ቆርጣልኛለች ብላ ስትናገር ነበረ። እንደኔ አትሳሰቱ። እኔ በሰዓቱ በጣም ያቺ ሰራተኛ ስላናደደችኝ ነበረ ወጥቼ ነው የተናገርኩት። ግን በሰራው ስህተት ይኸው መዳሜ አይታ خروج نهائي ልታሳፍረኝ ነው፣ ትኬት ቆርጣ አምጥታ እቃሽን ሰብስበሽ ከቤት ውጭ ብላኛለች ብላ እቃዋን እንዳለ መግቢያ ላይ እንዳያችሁት እያሳየች ነበረ ማለት ነው። እና እባካችሁ እህቶቼ የመጣላችሁን social media ላይ ወጥታችሁ አትናገሩ ማለት ነው። ለምን ብትሉ እዚህ ጀማአ ላይ ያልኩኝ ከይቅርታ ጋር ሳውዲ አረቢያ ላይ መዳሜ አታየኝም ብላችሁ የመዳማችሁን ልብስ ለብሳችሁ የመዳማችሁ ክፍል፣ የመዳማችሁን ሳላ፣ የመዳማችሁን ማትፈልጋቸውን ነገሮች እየቀረጻችሁ የምትለቁ ከሆነ ወላሂ ላዚም አንድ ነገር ልንገራችሁ። የእናንተ ስልክ ለመዳማችሁ ካላት እናንተ የምታረጉት በየ social media የምትለቁት ነገር ይደርሳታል። ይህንን ነገር አትዘናጉ ማለት ነው። ስለዚህ እህቶቼ ማይሆን ነገር social media ላይ እየለቀቃችሁ ራሳችሁን ችግር ውስጥ አትክተቱ። ብዙ ልጆች በዚህ ነገር ምክንያት خروج نهائي ተመቶላቸው ወደ ሀገር ተልከዋል ማለት ነው። እኔ አንቺ ቤቴን እንደዚህ አሁን ክፍሌን የቀረሽው ይሄንን ደግሞ ቀስ በቀስ እኔ ራሱ ቀርጸሽ social media ላይ ታውጪኝ ትችያለሽ ብለው ከቤት የተባረሩ ብዙ ልጆች አሉ ማለት ነውና እህቶቼ ተጠንቀቁ። የመጣላችሁን ነገር ከማውራት እንደፈለጋችሁ ከመሆን ተጠንቀቁ። ከዚችም ሰራተኛ መማር ትችላላችሁ። ለምን ብትሉ እቺ ሰራተኛ ለጊዜው የመጣላትን ነገር አውርታ ይኸው ርዝቋ ተቆርጠዋል። ገባችሁ? ግን ሌላ ነገር አድርጋ ቢሆን ደግሞ አስቡት እንግዲህ ምን እንደሚያጋጥማ። ስለ ዲን፣ ስለ ሃይማኖት፣ ስለ መዳሞች አውርታ ቢሆን ኖሮ የሚደረግባትን አስቡትን። ደግሞ እኮ ሀረካት እያደረገች ያልሆነ ነገር እንትኗን እየነካካች ምናምን ነበረ ስታሳይ የነበረውና መዳሚቷ አባራታለች ማለት ነው። ትኬት ቆርጣ ወደ خروج نهائي ተመታ ወደ ሀገሯ ተሳፍራለች። ስለዚህ በዚህ ነገር ደግሞ ብዙዎቻችን ልንማርበት ይገባል። ደግሞ ራሳችሁን ጠብቁ፣ ጽዳታችሁን ጠብቁ። ወላሂ ጽዳት ማታውቁ ከሆነ ጠይቁ። ወላሂ ያላወቁትን ነገር መጠየቅ ምንም አይከፋም ሀባይቢ ማለት ነው። ስለዚህ ጥንቃቄ አድርጉ። በየቀኑ ግዴታ መታጠብ አለባችሁ። እዚህ ሀገር ላይ ሙቀት ስለሆነ ግዴታ በየቀኑ መታጠብ አለባችሁ። የብርድ ጊዜ ችግር የለውም። ደግሞ ቀን በለበሳችሁት ልብስ ስትተኙ እኮ ይደብራል። ወላሂ እንቅልፍ ራሱ አይመጣም። እኔ ማለት ነው ወላሂ ዛሬ የለበስኩትን ልብስ እንትን ብዬ ታጥቤ ከዛ ልብስ ቀይሬ ነው የምተኛው። እንቅልፍ ራሱ አይመጣኝም። እንትን ያኔ ሙርታህ አልሆንም። ገባችሁ? ስተኛ ራሱ እንቅልፌ አይመጣልኝም ታጥቤ ልብስ ቀይሬ ካልተኛው ማለት ነው። ስለዚህ አሁን ዛሬ የለበስኩትን ነገ መልበስ አልችልም። ለምን? ሽታ አለው፣ የምግብ ሽታ አለው። ደግሞ ሙቀት ስለሆነ የላቡ ሽታ አለው። ስለዚህ ጥንቃቄ አድርጉ። ዛሬ የለበሳችሁትን ነገ አትልበሱት። ለምን? እዚህ ሀገር ላይ ሙቀት ነው ብያችኋለሁኝ። ላቡ ደግሞ ሲደጋገም መጥፎ ሽታ ነው የሚያመጣውና አላህ ይጠብቀን። የሚጠብቃችሁም ወዳችኋለሁ። ከኔ በላይ ደግሞ አላህ ይውደዳችሁ። ቪዲዮን ደግሞ like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ ለቤቴ አዲስ ሆናችሁ subscribe አድርጉኝ። ወዳችኋለሁ። ከኔ በላይ አላህ ይውደድልኝ። የኔ ምርጦች፣ የኔ መልካሞች፣ የኔ መዳም ቅመሞች፣ የኔ መብረቆች ምን ብዬ ልንገራችሁና በአጠቃላይ አላህ ይጠብቃችሁ፣ ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወዳችኋለሁ። እሺ ሰምታችኋል።